አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ ውድ ሀገሬ ልጆች እንዲሁም የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንን አላህ ሰላም ያድርግልን። ውድ ወገኖቼ፣ ለዚህ page አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ ሁኑን። ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። ወገኖቼ፣ ዛሬ ምርጥ የሆኑ ሶስት ነገሮች ይዤ ቀርቤያለሁ። ይህም የሚሆነው ቫይታሚን ዳል እጥረት ወይም ችግር ያለበትና ካልሲየም ችግር ላለበት ሰው በጣም ምርጥ የሆኑ መድኃኒቶች ናቸው። ከሶስቱ አንዱን ብቻ ነው መርጣችሁ የምትጠቀሙት። አንድ ሰው ሶስቱንም ሳይሆን መጠቀም ያለበት በአጠገባችሁ ወይም በቅርበታችሁ ወይም የሚመቻችሁን መርጣችሁ ብቻ አንዱን ተጠቀሙ። እንድትጠቀሙበትም መክራችኋለሁ። ብዙን ጊዜ ቫይታሚን ዳል ወይም ካልሲየም ያለበት ሰው ወይ እጥረት ያለበት ሰው ብዙ አይነት ችግሮችን ያያል። ከዛም መገጣጠሚያ፣ የአጥንት መሳሳት፣ እንደውም ጉልበት የህመም፣ አቅም ማጣት ብዙዎቻችን ይሄንን እናውቀዋለን። ብዙዎቻችን ደግሞ ምን እንደሆነ አናቅም። ብዙ ሰዎች ደግሞ ክኒን ቫይታሚን ዳል ከመውሰድም አልፈው የከፋ ደረጃ ላይ ደርሰው መርፌ ራሱ የሚወስዱ ሰዎችን እኔ በቅርበት አውቃለሁ ማለት ነው። ስለዚህ ወገኖቼ፣ ይሄንን እንግዲህ ብዙ ዋጋ ሳያስፈልገው፣ ብዙ ወጪ ሳያስፈልገው በቀላሉ ማግኘት የምንችላቸው ነገሮች ስለሆኑ እንድትጠቀሙበት ደግሜ ደጋግሜ እመክራችኋለሁ። እንግዲህ እስቲ ወደ መጀመሪያው እንግዲህ እንሂድ። የመጀመሪያው ከሚያስፈልገን ነገር አንዱ ዘቢብ ይሆናል ማለት ነው። ይህ ዘቢብ ነው። ይህ ደግሞ ሰሊጥ ወይም ሰምሰም በአረብኛ የሚባለው ማለት ነው። 2 ማንኪያ በትልቁ ሰሊጥ ወይም ሰምሰም፣ 2 ማንኪያ በትልቁ ዘቢብ ይሆናል ማለት ነው። የፈለገ ሰው ደግሞ ከፈለጋችሁ በርከት ማድረግ ትችላላችሁ። ዘቢቡ ግን ጥቁሩ ቢሆን ይመረጣል። ከፈለጋችሁ ያገኛችሁትን አይነት ቢሆን ችግር የለውም። ሁለቱንም አንድ ላይ በማድረግ በመፍጫ ወይም በኸላጥ አድርገን በአንድ ብርጭቆ ወተት እንፈጨዋለን። ወተት ያላገኘ ወይም ወተት ከሌላችሁ ደግሞ በዝባዴ ወይም ያጎርት ማለት ነው። በሱ አድርገን ዝባዴ ወይም ያጎርቱ ሌሎች ነገሮች የተጨመሩበት መሆን የለበትም። በሱ አድርገን እንደዚህ እንፈጨዋለን ማለት ነው። ምክንያቱም ያጎርት ወይም ዝባዴ ብዙ የተቀላቀለ፣ ብዙ ነገር የተቀላቀለ ነገሮች ስላለ ያ ነገር መሆን የለበትም ማለት ነው። ምንም ነገር ያልተቀላቀለበት ዝባዴ ይሁን በዝባዴ የምታደርጉ ሰዎች። ከዛ ያው ከፈጨነው በኋላ እንደዚህ አይነት ምርጥ የሚጠጣ ነገር ይሰጠናል። ይሄንን እንግዲህ መጠጣት ያለብን ጠዋት በባዶ ሆድ ቢሆን ይመረጣል። ይሄንን ደግሞ ማከታተል አለብን በየቀኑ። ከምግብም ማን ነው ይቅርታ፣ ምግብ ከመብላታችን ከግማሽ እስከ አንድ ሰዓት ባለው ጊዜ በፊት መሆን አለበት። ምግብ ከመብላታችን ከአንድ ሰዓት፣ ከግማሽ ሰዓት እስከ አንድ ሰዓት ባለው ሰዓት ውስጥ ሳንበላ ቀደም ብለን፣ ይህንን ሰዓት ቀደም አድርገን በባዶ ሆዳችን መጠጣት እንዳለብን ባለሙያው ይገልጻል። እንደዛውም ደግሞ ማታ መጠጣት የፈለገ ሰው ደግሞ ለመተኛት ከ1 ሰዓት እስከ 1 ሰዓት ተኩል በፊት ከመተኛቱ መጠጣት አለበት ማለት ነው። ይሄ የመጀመሪያው ይሆናል። የፈለገ ሰው ይሄንን መጠቀም ይችላል። ይህ በጣም ምርጥና ምርጥ የሆነ መድኃኒት ነው። ኢንሻአላህ ብዙዎቻችን የሰሊጥን ጥቅም ብዙውን ጊዜ አናቅም። ሰሊጥ በጣም ልዩ ጥቅም እንዳለው ነው ባለሙያው የሚገልጸው፣ በባለሙያ አገላለጽ ማለት ነው። እንግዲህ ወደ ሁለተኛው ስንሄድ ይህ በአረብኛ ቲን ይባላል። አላህም በቁርአን ገልጾታል። ቲን በጣም ብዙ ጥቅም አለው። በአማርኛ ስሙን አላውቀውም ወገኖቼ፣ ይቅርታ አድርጉልኝ። ይህ ደረቁ ነው። በአማርኛ ስሙን የምታውቁ ደግሞ ጻፉልኝ comment ላይ፣ አብረን እንግዲህ እንማማር። እንግዲህ ይሄንን የምንፈልገውን ያህል ወይም ከ300 እስከ 500 ግራም እንወስድና ከዛ በኋላ በዚህ መልኩ ውሃ በድስት እንጥዳለን። ውሃው እስኪፈላ እንተዋለን። ከፈላ በኋላ እንደዚህ ወንፊት ነገር እንደዚህ አድርገን ያንን ቲኑን ያዘጋጀነውን 300 ወይም ከ300 እስከ 500 ያለ እንደዚህ እንጨምረውና ከ15 ደቂቃ እስከ 20 ደቂቃ እንፋሎቱ ላይ በፈላው ውሃ ላይ አድርገን እንፋሎቱ ላይ እንተወዋለን። ከዛ ውፍረቱ ይጨምራል፣ ይፍታታል፣ ለስለስ ይላል፣ ከለሩም ይቀየራል። በጣም አሪፍ ይሆናል ማለት ነው። ከዛ እንተወዋለን። ከ15 ደቂቃ እስከ 20 ደቂቃ ከተውነው በኋላ አውርደን እናቀዘቅዘዋለን። በሰሃን እናደርገዋለን። ያው እንደዚህ እንደሚታዩት ከለሩ የደረቀውን እንግዲህ ያው አይታችኋል። በዛ በግራ በኩል ያለው ይህ እንግዲህ በእንፋሎት እንትን ያለው ነው። ለስለስ ብሎ ከለሩም ተቀይሮ ጣዕሙ ራሱ በጣም ልዩ ነው። ያኔ በጣም ልዩ ነው ሲጣፍጥ ራሱ ማለት ነው። እንግዲህ ያው በዚህ መልኩ እንደዚህ ካዘጋጀን በኋላ ግን የምናደርገው ሳህን ላይ ስናደርገው ፕላስቲክ ነገር መሆን የለበትም። ፕላስቲክ ላይ አናድርገው፣ ሳህን ሸክላ ነገር ላይ ነው መሆን ያለበት። ያው ደረቁን ያንን አያችሁ። ይህ ያው እንደዚህ እንፋሎት ላይ እንደዚህ ካደረግነው በኋላ ነው ማለት ነው። ሌላው እንደዚህ ሳናደርገው ራሱ መጠቀም እንችላለን። ደረቁን እንደዚህም እንፋሎት ላይ ሳናደርገው መጠቀም እንችላለን። ግን አብላጫው ግን እንደዚህ እንፋሎት ላይ አድርገነው የምንጠቀመው እሱ በጣም አሪፍ ነው ማለት ነው። የተሻለ ነው ለጣዕሙም ለመድኃኒትነቱም። ከዛ በኋላ እንደዚህ ሳህን ላይ ካደረግነው በኋላ ያንን እንፈታተዋለን። ሌላ ሳህን አድርገን ደግሞ እንደዚህ ያው እንደዚህ እንደሚታዩት ያው ለስለስ ስላለ ይፈታታል፣ ይዘረጋጋል ማለት ነው። እንደዚህ ዝርግት ዝርግት እናደርገዋለን። በእንደዚህ ሳህን አድርገን ዝርግት ዝርግት እናደርገውና በሱ ላይ ሰሊጡን ወይም ሰምሰሙን፣ ሰሊጡ ወይም ሰምሰሙ የታመሰ ወይም የተቆላ መሆን የለበትም። እሱን እንነሰንስበታለን። በላይ ላዩ እንደዚህ ንስንስ እናደርግበታለን። እንደዚህ እንደሚታዩት ከነሰነስንበት በኋላ ሌላ ደግሞ የሚያስፈልገን የጥቁር አዝሙድ የተፈጨ፣ ጥቁር አዝሙዱን ያልተፈጨ አይደለም። ሰምሰሙን ወይም ሰሊጡን ያልተፈጨ ነው። ጥቁር አዝሙዱን ግን የተፈጨ ነው። እሱንም እንደዚህ በላይ ላዩ እንደዚህ እንነሰንስበታለን። ይሄ መልኩን ስታዩ ጥቁር አዝሙድ ላይ መስላችሁ ይችላል። ይህ ጥቁር አዝሙድ ነው፣ የተፈጨ ጥቁር አዝሙድ ነው። እንግዲህ እሱንም ከነሰነስንበት በኋላ የወይራ ዘይት ወይም ዘይት ዘይቱን ወይም aloe vera ዘይት የምንለው ማለት ነው። እሱን ደግሞ እንደዚህ በላይ ላዩ እናፈስበታለን። ከዛ በኋላ ደግሞ ደግመን እንደገና ሌላ ቲን እንደዚህ ዝርግት ዝርግት እያደረግን በላይ ላዩ እንደገና እንጨምርበትና ያኔ እንደራርበዋለን። ልክ መጀመሪያ እንዳደረግነው ይሄንንም አሁንም ፈታ ፈታ አድርገን ዘርግት ዝርግት አድርገን ልክ እንደዚህ ካደረግነው በኋላ አሁንም በላይ ላዩ ሰምሰም ወይም ሰሊጡን እንበትንበታለን ወይም እንነሰንስበታለን ለሁለተኛ ጊዜ ማለት ነው። ላይ በላይ እያደረግን ማለት ነው። ከዛ በኋላ እንደገና መልሰን ጥቁር አዝሙዱን በላይ ላዩ እንደገና የተፈጨውን ጥቁር አዝሙድ እንነሰንስበታለን። ከዛ በኋላ ደግሞ በላይ ላዩ የወይራ ዘይቱን ወይም aloe vera ዘይቱን እናደርግበታለን ማለት ነው። ይሄንን ያው ያዘጋጃችሁት እስከሚያልቅ ድረስ 300 ግራም ወይም 500 ግራም ብለናል። ከዛም በላይ አድርጋችሁ ሊሆን ይችላል፣ ከዛም በታች አድርጋችሁ ሊሆን ይችላል። ብቻ እንፋሎት ላይ ያደረጋችሁት እስከሚያልቅ ድረስ በዚህ መልኩ እያደረጋችሁ እየጨመራችሁ خلاص ታዘጋጁታላችሁ ማለት ነው። ይሄንን አዘጋጅታችሁ ከዛ ከድናችሁ ታስቀምጣላችሁ ማለት ነው። ይሄንን የምንጠቀመው በቀን 3 ፍሬ ብቻ ነው። በቀን 3 ፍሬ ለምሳሌ ይሄም መሆን ያለበት ሁሉም የመጀመሪያውን በቁጥር አንድ የነገርኳችሁ በባዶ ሆድ ይመረጣል። የሚወደደው እሱ ነው ብያችኋለሁ። ከምግብም ጋር ቢሆን ችግር የለውም ባለሙያው እንደሚገልጸው። ይሄንንም በቀን 3 ፍሬ ነው የምንበላው። አዘጋጅተን እንደዚህ ካስቀመጥነው በኋላ በቀን 3 ፍሬ ነው የምንበላው። ጠዋት በባዶ ሆድ አንድ ምግብ ከመብላት ከአንድ ሰዓት በፊት አንድ እንበላለን። ቀንም እንደዛው ምግብ ከመብላታችን ከአንድ ሰዓት በፊት አንድ፣ ማታም ደግሞ ምግብ ከመብላታችን ከአንድ ሰዓት በፊት፣ እንደዛውም ደግሞ ማታ ከሆነ ከመተኛታችን ከአንድ ሰዓት በፊት ቀደም ብሎ መሆን አለበት ማለት ነው። በዚህ መልኩ አድርገን ይሄንን እንወስዳለን። ይሄ ደግሞ ሌላ መንገድ አለው። ይህ አንደኛው መንገድ ሲሆን ይሄንን የፈለገ ሰው ይሄንን ያደርጋል። ይሄ በጣም ምርጥ ነው። የፈለገ ሰው ደግሞ ቲኑን ዝም ብሎ ዘፍዝፎት ማታ ያድራል። ጠዋት ደግሞ ተነስቶ ውሃውን አጣርቶ ያንን ውሃ ይጠጣል ማለት ነው። ይህም ደግሞ በባዶ ሆድ ነው የሚሆነው። ማታ ከሆነ ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል፣ ይቅርታ፣ ከ1 ሰዓት ተኩል እስከ 2 ሰዓት በፊት ከመተኛት በፊት መጠጣት አለበት ይላል ባለሙያው ማለት ነው። እንግዲህ ይሄኛውን በቲን ያዘጋጀነውን ዘፍዝፈን አድረንም የምንጠጣው ይሁን፣ እንደዚህ አዘጋጅተንም በቀን አንድ፣ በቀን ሶስት ፍሬ የምንበላውንም ይሁን የሚከለከሉ ሰዎች አሉ። እነሱም አንደኛ ስኳር በሽታ ያለበት ሰው፣ ምክንያቱም በብዛት ያኔ ስኳርነት ስላለው ነው ማለት ነው። እንዲሁም ደግሞ የኩላሊት በሽታ ያለበት ሰው፣ ምክንያቱም በብዛት ፖታሲየምነት ስላለው ማለት ነው። ሌላው ደግሞ ወፍራም የሆኑ ሰዎች፣ ውፍረት ወይም ብዙ ወፍራም ባይሆኑም ውፍረት እንዳይጨምሩ፣ ወፍራም የሆኑ ሰዎች፣ ሰውነታቸውን መቀነስ የሚፈልጉ ሰዎች ይሄንን መጠቀም ይከለከላሉ ማለት ከፈለጉ ማለት ነው። የሰውነታቸው ክብደት እንዳይጨምር ከፈለጉ ማለት ነው። እንግዲህ ያው ሌላው እንደነገርኳችሁ ይህ ምርጥ የሆነ መድኃኒት ነው። ወደ ሶስተኛውና ወደ መጨረሻው ይዣችሁ እሄዳለሁ። እንግዲህ የመጨረሻውና ሶስተኛው ደግሞ ይህ ፉል ሶያ ይባላል በአረብኛ። ያው በአማርኛ ይህንንም አላውቀውም ወገኖቼ። እንግዲህ እርጥቡን እንደዚህ ያስቀመጥኩላችሁ እንድታውቁት ነው። አንድ ብርጭቆ ፉል ሶያ ወስደን እንደዚህ ዘፍዝፈነው እናድራለን በእቃ አድርገን። ጠዋት ተነስተን እናጣራውና የተዘፈዘፈውን ውሃው አያስፈልገንም። ይሄንን ግን የተዘፈዘፈውን በመፍጫ ወይም በ خلاط አድርገን እንፈጨዋለን። የምንፈጨው በውሃ ነው። ሁለት ብርጭቆ ውሃ እናደርግና እንፈጨዋለን። በሁለት ብርጭቆ ውሃ እንፈጨዋለን ማለት ነው። ከፈጨነው በኋላ የሚሰጠን ወተት ነው ማለት ነው። ፉል ሶያ ወተት አለው። ኮኮናት ደግሞ እንደዛውም ወተት አለው ማለት ነው። አጂብ ነው በጣም። ፉል ሶያ በጣም ብዙ ጥቅሞች አሉት። አሁን ያለነው ስለ ቫይታሚን ዳልና ካልሲየም ስለሆነ ነው የምናገረው እንጂ በጣም እጅግ በጣም ብዙ ጥቅሞች አሉት ማለት ነው። ከዛ በኋላ ይሄንን እንደዚህ ከፈጨን በኋላ በሻሽ፣ በንጹህ ጨርቅ ወይም በንጹህ ሻሽ እናጣራዋለን። ስናጣራው ቆዳው ወተቱን እንዳያስቀራብን እንደዚህ ጭምቅ እናደርገዋለን። ሻሹን እንደዚህ እንጨምቀዋለን። ከዛ ቆዳውን አንፈልግም። ወተቱን ካገኘን በኋላ ወተቱን እሳት ላይ እንጥደዋለን፣ እናፈላዋለን። ከፈላ በኋላ አቀዝቅዘን ይሄንን አንድ ብርጭቆ እንጠጣለን ማለት ነው። ይህንን የምንጠጣው ይሄም ከምግብ በፊት በባዶ ሆድ መሆን አለበት። የሚወደደው ጥሩ አብላጫው ይሄ ነው ማለት ነው። ማታ መጠጣት የፈለገ ሰው ደግሞ ከመተኛቱ ከ1 ሰዓት በፊት መጠጣት አለበት ማለት ነው። ይህ በቀን አንድ ብርጭቆ ብቻ ነው ማለት ነው። እና ወገኖቼ እንግዲህ ስለ ካልሲየም እና ስለ ቫይታሚን ዳል ነበረ የመጨረሻው። ይሄንን በተመለከተ አንድ ከሌላ ጥቅም ደግሞ አንድ ነገር ልጨምርላችሁ። ብዙም ሴቶች ያለ እድሜያቸው ማለት ነው ሀይዳቸው ወይም የወር አበባቸው የሚቋረጥባቸው የሚቆሙባቸው ሴቶች አሉ። ይህ ደግሞ በጣም ብዙ አይነት ችግሮችን ይፈጥራልና ለዚህ ራሱ በጣም መድኃኒት ነው። ይሄንን ነገር አከታትላችሁ ብትጠቀሙ ይሄ ለዚህ ብቻ አይደለም፣ ብዙ ጥቅሞች አሉት። እንግዲህ ያለውን ጥቅሞቹንና ዶክተሩ በሚገልጸው መልኩ መግለጽ አልችልም፣ ምክንያቱም ባለሙያ አይደለሁም። የባለሙያ አገላለጽ ብዙ ነው። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።